ይሄ kingdom life style ምንድን ነው ብዬ ነበረ። መንፈሳዊ ነው፣ መንፈሳዊ ነው። መንፈሳዊ የሆነው የእግዚአብሔር ይሄ kingdom life style የእግዚአብሔር life style ወይም የእግዚአብሔር የህይወት ዘይቤ ነው። ሁሉም ነገሮች የህይወት ዘይቤ አላቸው። በዓለም ላይ የህይወት ዘይቤ አላቸው። ስለዚህ ይህንን life style መለወጥ አለበት። ይሄ life style የአሮጌው ማንነት life style ነው። አሮጌው ማንነት life style ም መለወጥ አለበት። በምን? በመንፈሳዊ life style መቀየር አለበት። አሜን። ይሄ የሚቀየረው ደግሞ በእውቀት ነው። አሜን። ስታውቁ ነው። ስታውቁ ስትረዱ የእግዚአብሔር life style ምን አይነት ነው፣ ሰማያዊ life style እንዴት አይነት ነው ብላችሁ እያንዳንዱን እየዘረዘራችሁ ስታውቁ የተዛባውን ወይንም ይሄ wrong የሆነውን የእግዚአብሔርንና መንፈሳዊውንና ምድራዊውን ነገር ቀላቅለናል። የተቀላቀለ ነገር አለ፣ የተደባለቀ ነገር አለ። Church ውስጥ የተደበላለቀ ነገር አለ። ስለ ምልከታ፣ ስለ ቅድስና፣ ስለ በረከት፣ ስለ prosperity፣ ስለ ልዩ ልዩ ነገሮች ይሄ life style ኡን የእግዚአብሔር መንግስት life style ን ለማሳየት የሚችሉትን አቅም ያላቸውን ነጥቦች በተለያየ ነገር ተበርዘዋል። የተበረዙት አቅም እንዳይኖራቸው ሆነዋል። ስለዚህ እነሱን አቅም እንዲኖራቸው በእውቀት መግለጥ መቻል አለብን። ትውልድ ያወቀለት እውነትን ወደ ስፍራው ያስቀምጣል። አሜን። ወደ ቦታው ያስቀምጣል። ትክክለኛውን ነገር ወደ ትክክለኛው እንጂ የተበረዘና የተቀየጠ ነገር አይታይም። መጽሐፍ ቅዱስ ሲናገር በማሳ ላይ ሶስት አይነት ወይ አራት አይነት ዘር አትዝራ ይላል። አትዝራ፣ ድብልቅ ያለ ነገር አታድርግ ይላል እግዚአብሔር። አንድ አይነት በእርሻው ላይ አንድ አይነት ዘር ዝራ። ስንዴ ከሆነ ስንዴን ዝራ። አሜን። ሽምብራ ከሆነ ሽምብራ፣ ሽምብራንና ስንዴንና አንድ ላይ ደበላልቀን አንታይ። አሁን ኩታ ገጠም አንድ አይነት ስንዴ ከሆነ አንድ አይነት ስታዩት ራሱ ያምራል። ስታዩት ከአውሮፕላን ላይ የሚሆን ከተራራ ላይ ስትመለከቱት አንድ አይነት ነገር በአንድ stage ያደገ፣ በአንድ ላይ ያደገ ተክል ስትመለከቱ ደስ ይላል። ከዛ በኋላ ስትሰበስቡ ፍሬውም የበዛ ነው። እዚህ ጋር ግን ሽምብራ በ1 ኩንታል፣ በዚህ በኩል ደግሞ ስንዴ 1 ኩንታል ለምንም አይመችም። ስለዚህ አንድ አይነት የሆነ ዘርን ስትሰበስብ ውበት አለው። ስለዚህ በእርሻ ላይ አንድ አይነት ዘር ይታይ። አሜን። በእናንተም ላይ እግዚአብሔር የጠራው የመንግስቱ የእግዚአብሔር መንግስት ዘር እንዲታይ ይፈልጋል። አሜን። ይሄ ዘር በእናንተ ህይወት ላይ እንዲበቅል ይፈልጋል። ስለዚህ ዓለምን የማትዝሩበት ሊዘራበት የሚገባው ነገር ይሄ እርሻ ምንድን ነው? መንፈሳዊ። አሜን። መንፈሳዊ፣ እኛ ለመንፈሳዊ እርሻ የተዘጋጀን እርሻዎች ነን። አሜን። እንደ እርሻ ሆነን፣ ስለዚህ ይሄ እርሻ ላይ መጠንቀቅ ያለብን የምንዘራውን ነገር ማወቅ መቻል አለብን። መንፈሳዊ ነገርን መዝራት ይገባናል። ስለዚህ ይሄንን መንፈሳዊ ዘር ለመዝራት በሰዎች አሁን ሀሳቡን የ kingdom ን ሀሳብ ማወቅ ግድ ይለናል። እያንዳንዱን ዘር እያንዳንዱን ሀሳብ ካወቅነው በእርሻችን ላይ የምንዘራውን የምናስቀምጠው እናውቃለን። ስለዚህ ባለፈው ስናገር ነበረ፣ የእግዚአብሔር መንግስት እዚህ ናት እዚያ ናት አትባልም። በየት ነች? በመካከላችን ናት አለ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ላይ ሲናገር፣ በዚህ ናት በዚያ ናት አትባልም፣ በመካከላችሁ ናት። በመካከላችሁ ያለችው ይቺ የእግዚአብሔር መንግስት ምን ትፈልጋለች? Life style፣ የህይወት ዘይቤ ያስፈልጋታል። በእኛ ህይወት ውስጥ ሲገለጥ አንዱ የመገለጫው የ life style ነው። የ life style ኣችን ነው። ከአሜሪካ የመጣ ሰው life style ኡ ይለያል ከዚህ ኢትዮጵያ ካለው life style። ስለዚህ ምን ባለፈው ስነግራችሁ ነበረ፣ እዛ South Africa የሚበላው ምግብና እዚህም ኢትዮጵያ ላይ የሚበላው ምግብ አንድ አይነት አይደለም። የ life style ዘይቤ ይለያል። የህይወት ዘይቤ ይለያል። የአኗኗር ዘዴ ይለያል። እነሱ ብር ሲያገኙ በአንድ ቀን ነው የሚበትኑት። እኛ ጋር ግን ሲደርስ ይቆጠባል፣ ይያዛል። ከወር እስከ ወር ለልጅ ልጅም እንደውም ይያዛል። እስከ ልጅ ልጅ ይደረጋል። እንደዚህ ለነገ ማን ያውቃል? ነገን ማን ያውቃታል? እችን ነገር እንያዛት፣ እችን መሬት ቢይዛት፣ እችን ነገር ባደርግ። እነዛ ምድር ሌላ ምድር ላይ የለም እንደዚህ አይነት እውቀት። ምን ነካ ነው የሚሉት። እንደዚህ አይነት እውቀት የለባቸውም። እንደዚህ አይነት መረዳት የለባቸውም። የ life ኣቸው የህይወት ዘይቤያቸው ይለያል ከኛ። ስለዚህ አንድ ሀገር የሚኖርበትና እዚህ የሚኖርበት ልዩ ልዩ እንደመሆኑ መጠን የእግዚአብሔር መንግስትም በእግዚአብሔር መንግስትም መንፈሳዊ ነው። አሜን። የህይወት life style መንፈሳዊ ነው። ይሄ መንፈሳዊ life style የህይወት ዘይቤ በእግዚአብሔር life style ሊገለጥ ግድ ነው። የእግዚአብሔርን የህይወት life የ life style ኡን ወይንም የዛ የሰማያዊውን life style ልናውቅ ግድ ይለናል፣ ልንረዳ ይገባናል። ምክንያቱም በመካከላችን ስለሆነች መንግስቱ፣ አሜን። መንግስቱ በመካከላችን ስለሆነች የዚችን መንግስት life style ልንኖረው ልንገልጸው ይገባል። አሜን። ስለዚህ ከነዚህ life style ኦች ውስጥ የተዛቡ ነገሮች አሉ። በዚህ ዘመን ላይ አመለካከታችን፣ አስተያየታችን አንዳንድ በቅዱሳን መካከል የሚታየው wrong የሆኑ ነገሮች ማለት ትክክል ሆኖ ይታያል። Wrong ሆነው በመንፈሳዊ ዓለም በመንፈሳዊው የህይወት ዘይቤ ላይ wrong የሆኑት ነገር እንደ ትክክለኛ ነገር ተወስደው እናያለን። ለምሳሌ ብልጽግና፣ የብልጽግና ምልከታ የእግዚአብሔር መንግስት ወይንም ይሄ kingdom life style ውስጥ እንዴት አድርጎ ነው የሚመለከተው? በረከት በምን አይነት መልክ ነው የሚታየው? በረከትን ሁሉንም አግበስብሶ የተሰረቀንም የተቀማንም በክፋት የመጣንም ሁሉ በረከት ነው በሚባልበት በዚህ ዘመን በረከታችን መለየት አለበት። አሜን። በረከት አይደለም፣ አንዳንዱ መርገም ነው፣ አንዳንዱ ደግሞ የጥፋት ነው። በቃ ለእግዚአብሔር በእግዚአብሔር ፊት የሚቀርብ በረከት እንኳን ተብሎ ሊጠራ የማይገባው ነው አይደለም ተብሎ የማይጠራ ነገሮች አሉ። ስለዚህ እነዚህን ነገሮች ማስተካከል አለብን። ሁለተኛው ስለ ትዳር ያለ ምልከታ የተበላሸ ምልከታ አለ። ስለ marriage ያለው አመለካከት የተዛባ ነገር አለ። ትክክለኛ አስመስሎ ጠላት ምን ይላል መጽሐፍ ቅዱስ ላይ? ዘርም በተዘራ ጊዜ በመሸ ጊዜ ላይ ምን ዘሪ ከዘራ በኋላ ማታም ላይ ጠላት መጥቶ ምን ዘራ ይላል? እንክርዳድ ዘራ። እንክርዳድ የሚዘራበት ሰዓት አለ። ሰው የሚደክምበት ሰዓት፣ የሚተኛበት ሰዓት፣ ሰው ፍጹም የማይችልበት ሰዓት ላይ ጠላት እንክርዳድን ይዘራል። ብዙዎቻችን በተኛንበት ባንቀላፋንበት ሰዓት ላይ ጠላት የዘራው ዘር አለ በትውልዱ መካከል። ጠዋት ስንነሳ ያየናቸው ነገሮች እንክርዳዶች ከየት መጡ እነዚህ እንክርዳዶች ብለን ጠይቀናል። እንዴት ነው የዚህ እንክርዳድ ምንጩ? በመካከላችን የተገኘው ይሄ እንክርዳድ wrong የሆነው ትላንትና ተክለን ትላንትና ሰጥተን የነበርነው ትክክለኛ ዘር ትክክለኛ ስንዴ በመካከሉ ግን እንክርዳድ ተገኘ። ስለዚህ ይሄ እንክርዳድ ከየት መጣ ብለን ስንል ማታ የተዘራ ነገር አለ። በመኝታ ሰዓት የተዘራ አለ። ሰው ይደክማል፣ ሰው ያርፋል፣ ሰው ይተኛል። በዛ ሰዓት ላይ የተዘራ ነገር አለ። ስለዚህ ወዳጆቼ ያንን ስርዓት ማስያዝ አለብን። አሜን። ያ መስተካከል አለበት። እንክርዳዱን ወደ ስፍራው ወደ መሆን ወዳለበት ተነቅሎ ወደ እሳት ወደሚጣልበት መጣል አለበት። ስለዚህ ወዳጆቼ የምንጠብቀው መልአክ ከሆነ ተሳስተናል። እሳት ውስጥ እንዲጨምረው የምንጠብቅ ከሆነ ተሳስተናል። ወዳጆቼ እግዚአብሔር ለኛ ስልጣንን ሰጥቶናል። አሜን። እንክርዳዱንና ስንዴውን እንድንለይ፣ አሜን፣ እንለያለን። ክብር ለኢየሱስ ይሁን። ስለዚህ ያደጉ ነገሮች ይታያሉ። ለመንቀል አይከብደንም። አብረው እንዳይነቀሉ የምንላቸው ነገሮች በትምህርት፣ በ system፣ በዘዴ እንነቅላቸዋለን። በእውቀት እንነቅላለን። አሜን። አንድ ላይ ይደጉ። ምክንያቱም ትንሽ ከሆኑ አንድ ላይ ዝቅተኛ ማለት ገና ቡቃያ ከሆኑ ለመንቀል ይከብዳል። እውነት ነው። ካደጉ በኋላ ግን ለመንቀል ቀላል ነው። ስለዚህ የዘመኑ እኔ የምለው የዘመኑ ሰራተኞች እኛ ነን። አሜን። እግዚአብሔር የላከን እኛን ነው። እንድናጠራ እግዚአብሔር እኛን አስነስቶናል። አሜን። ስለዚህ እኛ የተጠራን ወንድሞች እግዚአብሔር እንግዲህ እንክርዳዱን እንድንለይ በዘመን መጨረሻ እግዚአብሔር ልኮናል። አሜን። ስለዚህ ምልከታዎችን ልናስተካከል ይገባል። አመለካከቶችን ብያለሁ። ስለ በረከት wrong የተጣመመ ምልከታ አለ። ያንን ማስተካከል፣ መነቀል ያለበት እንዲነቀል፣ አሜን። መስተካከል ያለበት እንዲስተካከል፣ የጎበጠውን በማስተካከል በማቃናት ይሄንን ልናደርግ እግዚአብሔር ጠርቶናል። ስለዚህ በዚህ ዘመን ላይ ስለ በረከት ምልከታ፣ ስለ marriage ምልከታ፣ ስለተለያዩ ምልከታዎች እሄድባቸዋለሁኝ። በእነዚህ ውስጥ አስተካክለን ማለፍ መቻል አለብን። ለትውልድ፣ ለሚመጣው ትውልድ እውነትን አሳይተን ማለፍ አለብን። በቤተ ክርስቲያን ውስጥ የሚወለዱ ትውልዶች wrong የሆነውን ነገር እያዩ ካደጉ wrong ኡ ምን ይሆንላቸዋል? ትክክል ሆኖ ነው የሚያድጉት። ውሸት በሚነገርበት ስፍራ ሁል ቀን ሁል ቀን እውነት ውሸት ይሆናል፣ ውሸት እውነት ይሆናል፣ ይቀያየራል። ስለዚህ ያ ሰው ውሸትን እንደ እውነት አድርገው ነው ተቀብለው የሚያድጉት። ነገር ግን ውሸትን ውሸት ነው፣ እውነትን እውነት ነው ብለን ማሳደግ መቻል አለብን። በብርሃን መግለጥ መቻል አለብን። አሜን። መገለጥ መቻል አለበት። ማስተካከል አለብን። ወደ ስፍራው ማስቀመጥ አለብን። አሜን። ስለዚህ እኛ እየተጠራን ለዚህ ሀሳብና ለዚህ እቅድ ነገሮችን በትክክለኛና በቀናነት መንገድ እየተመለከትን በትውልዱ መካከል አምስት ሰው፣ ሁለት ሰው፣ እግዚአብሔርና አብርሃም ሲነጋገሩ አንድ ሰው እስከሚል ድረስ መጨረሻ የወረደበት፣ ዛሬም በእውነት እላችኋለሁ አንድ ሰው በመካከላችን ይሄ ሀሳብ የገባው ሰው ካለ በቂ ነው። አሜን። አንድ ሰው የእግዚአብሔር እውነተኛው የዚህ የዘመኑ እግዚአብሔር ሊናገር የፈለገበት የ kingdom life style ምን እንደሆነ የገባው ሰው ካለ በቂ ነው። እግዚአብሔር በአንድ ሰው ይለውጣል። አሜን። በአንድ ሰው ነገርን ይለውጣል። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ ያ አንድ ሰው እኔ ነኝ በሉ። አሜን። ያ ሰው እኔ ነኝ። እያንዳንዳችሁ ያ ሰው አንድ ሰው እኔ ነኝ የምትሉ ከሆነ individual ራሳችሁን ማንም በ group ሳይሆን ራሳችሁን ይዛችሁ ስትወጡ ብዙ ትሆናላችሁ። አሜን። ብዙነት የሚገለጠው ራሳችሁን በራሳችሁ ስትመለከቱ፣ ለራስ እኔ ብላችሁ ስትመለከቱ በእናንተ ያለው እግዚአብሔር የሚሰራው በእናንተ 1000፣ በወንድማችሁ 2000 ስትጨመሩ እያደገ ይሄዳል። ስለዚህ ወዳጆቼ ዛሬ ያ ሰው እኔ ነኝ በሉ። አሜን አሜን። ስለዚህ የጀመርኩት ትምህርት አለ። ያም ትምህርት ምንድነው? እሱ የበረከት ምልከታ፣ በረከትን የምናይበት መነጽር የተዛባ የተንሸዋረረ ሆኖ አይቻለሁኝ እና ይሄ በረከት ማለት የበረከትን አመለካከት ማስተካከል ይገባናል። ስለ በረከት ምንድን ነው ግንዛቤያችን ብዬ ባለፈው ስናገር ነበር። በረከት ማለት ይሄ ይሄ ነው ብላችሁ ስትናገሩ ነበረ። የበረከትን understanding በጣም ወድጄዋለሁ። እናንተ በጣም ገብቷችኋል ወዳጆቼ፣ እግዚአብሔር ይባርካችሁ። በረከት ማለት መንፈሳዊ ነው አላችሁ። ነገር ግን ሌላ ቦታ ብትሄዱና ቁጭ ብላችሁ በረከት ማለት ምን ማለት ነው ብትሉ ቤት ነው፣ መኪና ነው፣ ብር ነው ይሉሃል። ይህንን ሁሉ የሚል ትውልድ አለ። እኔ እርግጠኛ ሆኜ የምናገር ነው። አይደለም እንዴ? በረከት ያ የሚባልበት ያ ነው። ነገር ግን ዋናውን ሳናቅ እታች ያለውን ስንፈልግና ስንመለከት ዋናው ሀሳብ ትተን በተለያየ በተራ ነገር ተሰነካክለን እንወድቃለን። ምክንያቱም መሰረቱን አላወቅንም። መሰረቱን ያወቀ ሰው፣ የበረከትን መሰረት ያወቀ ሰው በረከቱን ምን እንደሆነ ጠንቅቆ ያውቃል። በረከቱን ያወቀ ሰው ደግሞ እንዲሁ ሲባክን አታዩትም። ለተራ ነገር፣ ለምድራዊ ነገር፣ ለከንቱነት ሲሸጥና ሲለዋወጥ፣ ሲነግድና ራሱን በተራ ነገር ውስጥ ሲጠላለፍ አታገኙትም። መንፈሳዊውን ነገር አጥብቆ ያያል። ስለዚህ በረከት ማለት ምንድን ነው ብያችሁ ነበረ። የበረከት ጅማሬ ምንድን ነው ስል ነበረ። እስቲ የበረከት ጅማሬ ምንድን ነው እሱ ወዳጆቼ? መንፈሳዊ ነው። የበረከት ጅማሬ መንፈሳዊ ነው። መንፈሳዊ የሆነው እግዚአብሔር ምን ስለሆነ ነው? እግዚአብሔር መንፈስ ነው። አሜን። የበረከት ጅማሬ የሆነው መንፈሳዊ ነው። መንፈሳዊ ከእግዚአብሔር ዘንድ ነው። እግዚአብሔር መንፈስ ነው። አሜን። የሚታየው ነገር ሁሉ ዕብራውያን ላይ ሲናገር የሚታየው ነገር ከምን እንደመጣ እንረዳለን አለ። ከማይታየው ዓለም እንደመጣ በእምነት እንረዳለን አለ። እያንዳንዱ በረከት የምንለው ከማይታየው ዓለም እንደመጣ በእምነት እንረዳለን። እግዚአብሔር ወዳጆቼ የበረከት ምንጭ ማን ነው ብትሉኝ እግዚአብሔር ነው። አሜን። Praise God። እግዚአብሔር ነው የበረከት ምንጭ። የእርግማን ምንጭ ደግሞ ሰይጣን ነው። እርግማንን የሚያመጣ ከእርግማን በረከትና እርግማን በፊትህ አለ ይላል መጽሐፍ ቅዱስ። አንተ ግን ምረጥ ይላል እግዚአብሔርም። አንተ ግን ምረጥ፣ ሕይወትና ሞት በፊትህ አለ፣ አንተ ግን ምረጥ እያለ ያስመርጣል። የመርገም አባት ሰይጣን ነው፣ ጨለማ ነው፣ ክፉ ነው። የብርሃን አምላክ፣ የበረከት አምላክ፣ የፍጹም በረከት አባት ግን እግዚአብሔር ነው። አሜን። በረከት መገኛው ከእግዚአብሔር ነው እያልኳችሁ ነው። ከየትም አልመጣም፣ ከጨለማ አልተገኘም። ምክንያቱም ጨለማ በረከትን ሰጥቶ አያውቅም። ብዙዎቹ የጨለማው ልጆች በረከትን አይደለም የሚቀበሉት። ከየትም አይመጣም። ከሌለ የለህም። ከየትም አምጥተህ አትሰጥም። ጨለማ ያለው መርገም ነው፣ በሽታ ነው፣ ውድቀት ነው። ይሄ ነው ያለው። ነገር ግን ከብርሃን ጋራ ከእግዚአብሔር ጋራ በፊትህ በረከትና እርግማን፣ ሞትና ሕይወት ካለ መምረጥ ያለብህ ግን አንተ ነህ። አሜን። የምትመርጠው በረከት ከሆነ በዘመን ሁሉ በረከት ይሆንልሃል። መንፈሳዊ ነዋ። መንፈሳዊነት፣ መንፈሳዊ የሆነው በረከት በአንተ ቤት ሲገባ የሚገለጠው ሁሉ ይገለጣል። መታየት ያለበት ሁሉ በአንተ ሕይወት ይታያል። Praise God፣ ይታያል። ስለዚህ ይሄ በረከት በዕብራይስጥኛ ባራክ ይለዋል። ባራክ፣ ባራክ የሚባለው ይሄ በረከት የእግዚአብሔር ሞገስ ወይንም የእግዚአብሔር ሞገስና ጥበቃ ማለት ነው። የእግዚአብሔር ሞገስና ጥበቃ ማለት ነው። ሞገስን ልመለከት እፈልጋለሁ። ሞገስን ከዚህ ነጥዬ አውጥቼው ሞገስ ምንድን ነው? እሱ ሞገስ እንዴት ከበረከት ጋር ይያያዛል? በረከት ብሎ ሞገስ እንዴት ይገናኛል ልትሉኝ ትችላላችሁ። ሞገስና በረከት ይያያዛል። አሜን። በረከት ባለበት ሞገስ አለ። ሞገስ ባለበት በረከት አለ። አሜን። የሞገስ መገኛው በረከት ነው። ክብር ለኢየሱስ ይሁን። የሞገስ መገኛው በረከት ነው። የበረከት መገኛው እግዚአብሔር ነው። አሜን። መንፈሳዊ ስለሆነ፣ ስለዚህ በሕይወታችሁ ላይ የእግዚአብሔር መኖር፣ የእግዚአብሔር ሕልውና ሲመጣ በቤት በረከት ይሆናል። በበረከት ደግሞ ሞገስ ይገለጣል። ሃሌሉያ። ይሄ ሞገስ በእናንተ ላይ ሲታይ ትውልድ ሁሉ ይቀበላችኋል። ሞገስ ማለት ምን ማለት ነው? በእግዚአብሔር ዘንድ ተቀባይነት፣ በእግዚአብሔር ዘንድ acceptance፣ በእግዚአብሔር ዘንድ ወደ እግዚአብሔር መግባት የሚችል፣ እግዚአብሔር የሚቀበለው፣ እግዚአብሔር የተቀበለው ሞገስ ያለው ነው። አሜን። ስለዚህ የበረከት ጅማሬ መንፈሳዊ ነው። አሜን። ይቅርታ። ስለዚህ ሞገስ በእግዚአብሔር ፊት ተቀባይነት ከሆነ ዘፍጥረት ምዕራፍ 6:8 ላይ እንደዚህ ይላል። ኖህ ግን በእግዚአብሔር ፊት ምንን አገኘ ነው የሚለው? ገንዘብ አገኘ ይላል እንዴ? አይ። ሚስት አገኘ ይላል? አይልም። ኖህም ይላል በእግዚአብሔር ፊት ሞገስን አገኘ ይላል። በእግዚአብሔር ፊት ተቀባይነት አገኘ። በእግዚአብሔር ፊት ለመዳን ምክንያት እንዲሆን እግዚአብሔር ተቀበለው። አሜን። ካሉት፣ ከተፈጠሩት፣ ከተገኙት ሰዎች ሁሉ መካከል acceptance አገኘ። አሜን። እግዚአብሔር ለስራው ሲፈልገው ኖህን አገኘው። ኖህንም ለአሰበው ሐሳብ እግዚአብሔር ለየው። በእግዚአብሔር ፊት ምን አገኘ? ተቀባይነት አገኘ። በእግዚአብሔር ፊት በቃ ሞገስን አገኘ። ክብር ለኢየሱስ ይሁን። ይሄ ሞገስ ወዳጆቼ በእግዚአብሔር ዘንድ ተቀባይነትን ስታገኙ የሚሰጣችሁ የምታገኙት ነገር ነው። ስለዚህ ካሉት ከሚታዩት ህዝቦች መካከል እግዚአብሔር ተቀባይነት በእናንተ ላይ ሲያደርግ የማይቀበላችሁ አይኖርም። እግዚአብሔር የተቀበለው ሰው ማንም ፍጥረት reject ሊያደርገው አይችልም። አሜን። ሁኔታ reject ሊያደርገው አይችልም። ያለው የነበረው reject ሊያደርገው አይችልም። ምክንያቱም እግዚአብሔር ተቀብሎታል። አሜን። እግዚአብሔር የተቀበለውን ማንም reject አያደርገውም። እግዚአብሔር በሁሉ ላይ ባለው ነገር ላይ ሁሉ እግዚአብሔር ከፍ ከፍ ያደርገዋል። አሜን። ዝናቡ ላይቀበለው አይችልም። ኖህን የግድ ነው የሚቀበለው። አሜን። ያለው ዝናብ ሊሸከመው ግድ ይላል። የዘነበው ዝናብ ሌላውን ሲውጥ፣ ኖህን ግን ሊንከባከበው ግድ ይላል። አሜን። ክብር ለኢየሱስ ይሁን። ስለዚህ ያለው weather፣ ያለው condition፣ ያለው ነገር በጠቅላላ ለኖህ ወዳጄ የተመቻቸ ነገር እንዲሆንለት እግዚአብሔር ተቀብሎለታልና። አሜን። ዛሬ ወዳጆቼ ይህንን ትምህርት ስናገር በእናንተ ህይወት ላይ እየተመለከታችሁ አስቡት፣ እያያችሁት አስቡት። እኔ ተቀባይነት ላገኝ የምችለው ምን ስሆን ነው? ምን ስሆን ነው ነገሮች accept የሚያደርጉኝ ነገር በቃ መቼ ነው እያላችሁ ልክ እንደ ኖህ እያስገባችሁ ራሳችሁን ተመልከቱ። ያን ጊዜ መልሱን ታገኛላችሁ በእናንተ ህይወት። ቃሉ ይሄ ወይንም መገለጡ፣ revelation ኑ፣ እውቀቱ ከእናንተ ጋር አካል ይሆናል። አሜን። አካል ሆኖ ከእናንተ ጋር መገለጥ ይጀምራል። ይሄ ምንድነው? እሱ ልምምድ ነው፣ ማመንዠግ ነው። ማመንዠግ፣ ማዋሃድ፣ ማዋሃድ፣ ማዋሃድ በጣም ወሳኝ ነገር ነው። ሰው ሲናገር ቶሎ ቶሎ አዋህዱት። ከሌላ ሰው ጋር፣ ከኖህ ጋር አታዋህዱት። ኖህ በዛ ጊዜ የነበረ ሰው፣ ስለ እሱ አታስቡ፣ ስለ እናንተ አስቡ። ኖህን እግዚአብሔር ተቀበለው ሲል በምን ምክንያት ተቀበለው? እንዴትስ በምን ላይ ነው ተቀባይነት ያለው? እኔ ተቀባይነት የሚኖረኝ በኖህ ፋንታ እንዴት ነው ተቀባይነት የማገኘው? እግዚአብሔር ሲቀበለኝ፣ በእግዚአብሔር ዘንድ ተቀባይነት ሲኖረኝ፣ እግዚአብሔርን ስወድ፣ ለእግዚአብሔር ስታዘዝ ተቀባይነት በየትም ስፍራ ይኖረኛል። አሜን ማለት ትጀምራላችሁ። ለራሳችሁ መልስ እየሰጣችሁ ታልፋላችሁ። ስለዚህ ካሉት ከተገለጡት ህዝቦች መካከል ተቀባይነት ማግኘት ነው፣ መመረጥ ነው፣ መታየት ነው፣ መወደድ ነው። አሜን፣ መፈለግ ነው። ስለዚህ ይሄ ሞገስ ወዳጄ በሄድክበት ቦታ ሁሉ እንድትፈለግ ያደርግሃል። በአንተ ላይ ያለው ሞገስ ከሌሎች ሰዎች ይመርጥሃል፣ ይለይሃል። ክብር ለኢየሱስ ይሁን። ስለዚህም አስቴር ምዕራፍ 2:17 ንጉሡም ከሴቶች ሁሉ ይልቅ አስቴርን ምን አለ? ወደደ፣ ወደደ፣ አስቴርን ወደደ። አስቴር ላይ ካለው ሞገስ የተነሳ በዓይኑም ከደናግል ሁሉ ይልቅ ሞገስንና መወደድን አገኘች። ምንን አገኘች? ሞገስንና መወደድን አገኘች። መቀበልን ተቀበላት። አሜን። እግዚአብሔር ወዳጆቼ እናንተንም ልክ እንደዚሁ ወደደን። አሜን። ሞገስ አገኘን፣ ተቀበለን፣ መረጠን፣ የመንግስቱ ካህን አደረገን። ሃሌሉያ። ለምን? ሞገስ በእኛ ላይ ከመኖሩ የተነሳ የመረጠን ጌታ የተባረከ ይሁን። በመመረጥህ ወዳጄ ከሞገስ የተነሳ ነው። ይህም ሞገስ ያገኘው ደግሞ በክርስቶስ ነው። አሜን። በልጁ በክርስቶስ የሆነልን ሞገስ፣ የሆነልን በረከት እርሱ መመረጥ ሰጠን፣ መወደድ ሰጠን። ሃሌሉያ። ስለዚህ ዛሬም ወዳጆቼ ልክ እንደ አስቴር በንጉሱ ፊት መወደድና ሞገስን ማግኘት አገኘች ነው የሚለው። የመንግስቱንም ዘውድ በራሷ ላይ አደረገ፣ በአስጢንም ፋንታ አነገሳት። ወዳጆቼ የመንገስ ዘመን መጥቶላችኋል። ዛሬ ነግራችኋለሁ። በአስጢን ፋንታ መንገስ ሆኖላችኋል። በአሮጌው ሰው ማንነት ፋንታ የከበረው ሰው ሊነግስ ግድ ይለዋል። አሜን። የአሮጌው ማንነት ይወጣና አዲሱ ሰው ይሾማል። እግዚአብሔር የመረጠው፣ እግዚአብሔር ሞገስ ያደረገበት እሱ ይሾማል። ስለዚህ ወዳጆቼ አስጢን በወጣችበት አስቴር ተተካች። ክብር ለኢየሱስ ይሁን። ሞገስ ያለው፣ የእግዚአብሔር መጠራት ያለበት፣ የእግዚአብሔር መወደድ ያለበት አንተ እግዚአብሔር በእርሱ ዘንድ ተቀባይነት፣ በእርሱ ዘንድ አክሊልን፣ በእርሱ ዘንድ የክብርን ስፍራ፣ የንግስና ስፍራ ሰጠህ። አሜን። ስለዚህ ወዳጄ ሞገስ ከፍ ከፍ ያደርጋል። ሞገስ ያሻግራል። ሞገስ እንዴት ይመጣል? ሞገስ እንዴት ይመጣል? ወዳጆቼም ሞገስ በሕይወታችን ላይ እንዴት ይመጣል ስትሉ፣ በሞገስ በሕይወታችን ላይ የሚመጣው አንደኛ እግዚአብሔርን በመውደድ። አሜን። እግዚአብሔርን በፍጹም ልብ በፍጹም ሐሳብ ምን በለው ይላል? ውደደው። እግዚአብሔርን ውደደው በፍጹም ሐሳብ። የመጀመሪያዋም ሕግ ይህች ናት አለ ጌታ ኢየሱስ። ምን ላደርግ ይገባኛል ሲል በፍጹም ልብ በፍጹም ሐሳብ አምላክህን እግዚአብሔርን ውደድ። አምላክህ ብቻ እርሱ አምላክ ይሁንህ። አሜን። እግዚአብሔርን ውደደው። የመጀመሪያይቱ ትእዛዝ። እግዚአብሔርን የሚወድ ሰው ወዳጄ ሞገስን ይጠግባል። እግዚአብሔርን የሚፈልግ፣ በእግዚአብሔርን ልቡ በእግዚአብሔር መንገድ የሆነ፣ እግዚአብሔርን እግዚአብሔርን የሚል፣ የእግዚአብሔርን ፈቃድ የሚፈልግ፣ በእግዚአብሔር መንገድ እግዚአብሔርን መውደድ ምንድን ነው ልትሉኝ ትችላላችሁ። የእግዚአብሔርን ፈቃድ ማድረግ ነው። እግዚአብሔርን ስትወዱ ፈቃዱን ታደርጋላችሁ። እግዚአብሔርን መውደድ የሚገለጽበት እንደ ፈቃዱ ስትሄዱ ነው። የእግዚአብሔርን ፈቃድ የሚያደርግ እግዚአብሔርን ይወዳል። ቃሎቼ በእናንተ ዘንድ ቢሆኑ ቃሌን ብትሰሙ ብታደርጉት እንደምትወዱኝ ያን ጊዜ ይገለጣል። አሜን። ጌታ ኢየሱስ ብሏል። መውደዳችሁ የሚገለጠው እንደ ፈቃዱ ነው። እግዚአብሔር እንደሚላችሁ ነው። የእግዚአብሔርን ፈቃድ በማድረግ ነው። አሜን። መውደድ የሚገለጠው በእግዚአብሔር ፈቃድ ነው። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ይላል። አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። መንገድ ሲል ይሄ መንገድ የሚታየው መንገድ አይደለም። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ልብ መሄድ ማለት ነው። እግዚአብሔር የሚወደውን ነገር ማድረግ ነው። የልቡን ሐሳብ ማድረግ ነው። እግዚአብሔር ከነሱ ተለይ ሲል ትለያለህ። እግዚአብሔር በዚህ ስፍራ ዋልልኝ ሲል ትውላለህ። ከአመፀኞች ተዋል፣ ከአመፀኞች ተለይተህ ዋል ሲል ትውላለህ። ያን ጊዜ እግዚአብሔር እንደ ፈቃዱ ስትሄድለት እግዚአብሔር ከሰዎች መካከል ይነጥልሃል፣ ይለይሃል፣ በሞገስ ከፍ ከፍ ያደርግሃል። ለሰዎች ለአመፃ፣ ለውድቀት፣ ለጥፋት አትገኝም። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። አልተገኘም፣ ለጥፋት አልተገኘም።
ለውድቀት አልተገኘም፣ ለድህነት አልተገኘም፣ ለበሽታ አልተገኘም። ምክንያቱም እግዚአብሔር ሞገስን በእርሱ ላይ አድርጎለታልና። ወዳጆቼ ትሰወራለህ፣ ከየትኛውም አይነት ውድቀት ውስጥ ታመልጣለህ፣ ትሰወራለህ፣ አትገኝም። አሜን። መውደድ ስትጀምር፣ እግዚአብሔር እንደ ፈቃዱ መኖር ስትጀምር፣ ያን ጊዜ መለየት ባንተ ላይ ይመጣል። አሜን። በሁለተኛ ደረጃ መታዘዝ ነው። መታዘዝ፣ እግዚአብሔርን መታዘዝ ወዳጆቼ ከመስዋዕት ይበልጣል። መስዋዕት ከምታቀርብ ይልቅ እግዚአብሔርን ቀድመህ ታዘዘው። አሜን። መታዘዝ ከመስዋዕት ከማቅረብ ይበልጣል። አሜን። ከመስዋዕት ይበልጣል። ሰምተው የሚታዘዙ ለእግዚአብሔር ቅርብ ናቸው። እግዚአብሔርን ሰምተው የሚታዘዙ ለእግዚአብሔር ቅርብ ናቸው። እግዚአብሔርን ይሰሙታል፣ እግዚአብሔርን ያዳምጡታል። በዚህ ሰምተው በዚህ የሚያወጡ አይደሉም፣ ይታዘዙታል። እግዚአብሔር ለሚላቸው ነገር ሁሉ ታዛዦች ናቸው። መታዘዝ ወዳጄ እግዚአብሔርን ያንቀሳቅሰዋል። በአንተ ህይወት ላይ እግዚአብሔር እንዲፈጥን ያደርገዋል። እግዚአብሔር ነገርን ሁሉ እንዲያንቀሳቅሰው ያደርገዋል። Stagnant የሆኑት ነገሮች፣ የቀሩ የዘገዩ በህይወት ላይ ስትታዘዝ ለእግዚአብሔር መንቀሳቀስ ይጀምራሉ። አሜን። እግዚአብሔርን ሰምቶ ለሚንቀሳቀስ ሰው እግዚአብሔር ዛሬ መልስ አለው። አሜን። እግዚአብሔር መልስ አለው። በየትኛው ውስጥም ነገር ውስጥ እለፍ፣ እግዚአብሔርን ስትታዘዝ ወዳጄ እግዚአብሔር ካንተ ጋር ነው። አሜን። የሚታዘዙትን እግዚአብሔር ያከብራል። ለሚሰሙት ለሚያደርጉት እግዚአብሔር ታማኝ ነው። ሳኦል ሞገስ ለምን አጣ ብላችሁ ታስባላችሁ? ሳኦል ለምን ወደቀ? ሳኦል ለምን ከእግዚአብሔር ፊት ወጣ? ለምንድን ነው እሱ የተለየው ብላችሁ ትገምታላችሁ? ወዳጆቼ የምትሉት ነገር ይገባኛል። ምንድን ነው እሱ? እግዚአብሔርን አለመታዘዙ ነው። አንደኛ ሳሙኤል ምዕራፍ 15:22 ላይ እንደዚህ ይላል፣ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ የሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት መጥም የአውራ በግ ስብ ከማቅረብ ይበልጣል። አሜን፣ ይበልጣል። መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር መስዋዕትና የአውራ በግ ስብ ረሃብ የለበትም፣ ረሃብ የለበትም። እግዚአብሔር ሰውልኝ ያለው የሰውን attitude እና የሰውን ታዛዥነት ሊያይ እንጂ እግዚአብሔር ርቦት አያውቅም። እግዚአብሔር ስብ ፈልጎ ሳይሆን ያን ካንተ ጋራ communicate፣ ካንተ ጋራ መገናኘት ፈልጎ ነው። እግዚአብሔር ካንተ ጋራ የሚገናኝበት ወይ ደግሞ መሰዊያ ነው። በመሰዊያው ይገናኝህ ዘንድ ነው እንጂ እግዚአብሔር አውራ በግ ቢርበኝ አለ እግዚአብሔር፣ ቢጠማኝ ቢርበኝ እኔ የዱር አራዊት የኔ አይደሉም እንዴ? እንስሳው የኔ አይደለም እንዴ? ከፈለግኩኝ የፈለግኩትን አደርጋለሁ አለ። ነገር ግን በሚታዘዝ ሰው እግዚአብሔር ደስ ይሰኛል። አሜን። እግዚአብሔርን በሚሰማ ሰው፣ እግዚአብሔርን ሰምቶ በሚያደርግ ሰው እግዚአብሔር ከአውራ በግ ስብ ይልቅ የተሻለ እንደሆነ ይናገራል። ስለዚህ ዛሬ እነግርሃለሁ፣ እግዚአብሔርን መታዘዝ፣ እግዚአብሔርን መስማት ከሁሉ ይበልጣል፣ ከሁሉ ይበልጣል። ከመስዋዕት በፊት አለ ጌታ ኢየሱስ፣ ከማቅረብ በፊት ሂድና ከወንድምህ ጋር ተስማማ። ወንድምህን አሳዝነህ መጥተህ መሰዊያው ላይ አትቁም። እግዚአብሔርን ስማ። የእግዚአብሔር ዋነኛ አጀንዳ ወንድምህ ነው። አሜን። ወንድምህ ነው። ከመስዋዕቱ ይልቅ እግዚአብሔር ወንድምህን ትኩረት ይሰጠዋል። አሜን። መስዋዕቱ አይደለም። አቤልና ቃየልን ያጋደላቸው ተራው ነገር ነው። ወንድሙ እንደሚበልጥበት እግዚአብሔር ነገረው። ከመስዋዕቱ ይልቅ ወንድምህ ነው። አሜን። ወንድም ይበልጣል። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር መስዋዕትን ከማድረግ በፊት ከወንድም ጋር ተስማማ፣ ተስማማ፣ ከእርሱ ጋር ተስማማ። ስለዚህ የሳኦል ውድቀት፣ የሳኦል ከእግዚአብሔር ፊት ሞገስ ማጣት ዋነኛው አለመታዘዝ ነው፣ አለመስማት ነው። በዚህ ሰምቶ በዚህ እግዚአብሔር ፈጽመህ አማሌቃውያንን አጥፋልኝ ከፊቴ፣ ትውልድን እያጠፋ ከዘመናት በፊት እስራኤልን እየተከታተለ የአማሌቃውያን አንዱ ክፉ ስራ ወዳጆች፣ እግዚአብሔር የተጸየፈበት እስራኤላውያን በደከሙ ጊዜ ከኋላ እየተከተሉ ይገሉ ነበር። ከኋላ የደከሙትን ይኸው በእውነት እላችኋለሁ የክፋት መጨረሻ የደከሙትን እየተከተሉ ከኋላ ከኋላ ይገሉ ነበር። እግዚአብሔር ተመለከተ። ከአማሌቃውያን ጋር አለ የመጨረሻ ለዘላለም ከአማሌቃውያን ጋር እንትን አውጣል። ምንድን ነው እሱ? ህብረት እንደሌለ፣ እግዚአብሔር እንደሚጸየፋቸው። ስለዚህ አማሌቃውያንን እንዲበቀል የአማሌቃውያንን ስትራቴጂ ስራ እግዚአብሔር የተጸየፈውን ያንን ሳኦል እንዲያጠፋለት፣ አጋግን እንዲያጠፋለት እግዚአብሔር ላከው። እግዚአብሔር ሰደደው። ሂድና አጥፋ፣ ስማኝ፣ ሂድና አጥፋ። እግዚአብሔር በሰደደው መንገድ አልሄደም። ወዳጆቼ፣ መልካሞቹን በጎችንና መልካሞቹን የሆኑትን ለእግዚአብሔር መስዋዕት የሆኑ ዘንድ ለየሁ አለ። ለይቶ እየነዳ መጣ። በዚህ ሰምቶ በዚህ ነው። እግዚአብሔር ፈጽመ አጥፋ ነው ያለው። እግዚአብሔር ሲናገር ተናገረ ነው በቃ የሚለውን ልናደርግ ግድ ይለናል። ነገር ግን መልካም የሆኑት ሕዝቡንም ሰማ ይላል። መልካም የሆኑትን ለየ፣ አጋግንም በሕይወት ያዘ። ይሄንን ይዞ መጣ። ለምን ይዘህ መጣ አለው ሳሙኤል። ለምን ይዘህ መጣ? እግዚአብሔር ምንድን ነው ያለ ካለው፣ እግዚአብሔር ያለኝማ አጥፋ ነው። ታዲያ ይሄ የምሰማው የበጎችና የበሬዎች ድምፅ ግሳት ምንድን ነው አለው። መልካሙን የሆኑትን ህዝቡን መልካም የሆኑትን ለእግዚአብሔር ይሰዋ ዘንድ መሸፈኛ አደረገና ለእግዚአብሔር በሚል ሽፋን ወዳጄ ያንን የማረከውን ያመጣውን መልካም ያላቸውን ወደ ትውልዱ መካከል አስገባ። እግዚአብሔር ደግሞ ይህንን ተጸየፈ። ስለዚህ ካንተ ከእንግዲህ በኋላ ህብረት የለኝም፣ ሞገሴን አነሳውኝ አለ። ከእግዚአብሔር ጋር ህብረት እንደሌለው እግዚአብሔር በዛ ሰዓት በሳሙኤል አማካኝነት ከልብሱ መቀደድ ጋር አብሮም ንግስናው እንደተቀደደ ተናገረው። ስለዚህ የዚህ ሁሉ የሳኦል ውድቀት፣ የሳኦል ጥፋት፣ የሳኦል ከእግዚአብሔር ዘንድ መውጣቱ ምንድን ነው ስትሉ አለመታዘዝ ነው። አለመታዘዝ በጣም ክፉ ነው። ሞገስን ያሳጣል። ሞገስ አንዱ ምንድን ነው እሱ ብያለሁ በመጀመሪያ ላይ፣ ማን በረከት አንዱ ምንድን ነው ብያለሁ? ሞገስና protection፣ ጥበቃ። የእግዚአብሔር ሞገስ በአንተ ላይ ሲሆን ጥበቃ አለ። ሞገሱ ሲነሳ ግን ጥበቃ የለም። ስለዚህ ስለ ጥበቃ ወደኋላ ከሞገስ በኋላ እናገረዋለሁኝ። ከሞገስ በኋላ ስለምናገረው ነው። ስለዚህ ሳኦል የወደቀበት የእግዚአብሔር ጥበቃ በመነሳቱ ነው። ሳኦል በጊልቦአ የወደቀበት ትልቁ ነገር ጦርነት በተፋፋመበት በዛ በጊልቦአ ተራራ ላይ ለምን ወደቀ? ለምን ሞተ ስትሉ ዳዊት እኮ ከስንት ጊዜ እግዚአብሔር አሳልፎ ሰጥቶሃልና ግደለው ብለው ሲሉ እግዚአብሔር ቀብቶታልና በቀባው ላይ እጄን አላነሳም ብሎ የተባለለት ሳኦል ለምን ወደቀ? ለምን በጠላት እጅ ወደቀ? የእግዚአብሔር ሞገስ ወዳጆቼ ከምንም በላይ ነው። አሜን። ሞገሱ ነው ዛሬም በህይወት ያኖረን። አሜን። የእግዚአብሔር አብሮነት ነው አንተን በህይወት እንድትኖር ያደረገ። ስለዚህ ዛሬም እግዚአብሔር ይህንን ያደርጋል። አሜን። ባንተም ህይወት ጥበቃን ያደርጋል፣ ሞገስን ያደርጋል። በጌታ በኢየሱስ ስም ፍጹም ውድቀት ባንተና በቤትህ አይሆንም። ስለዚህ ሞገስ ማለት በአጭሩ የእግዚአብሔር አብሮነት ነው። እግዚአብሔር depart ሲያደርግ ወዳጄ ሞገስ ከአንተ ወጥቷል ማለት ነው። ከአንተ የለም ማለት ነው። እግዚአብሔር የለም ማለት ደግሞ protection የለም። እግዚአብሔር ምንድን ነው? ቅጥር ነው። እግዚአብሔር ቅጥር ነው። አሜን። እግዚአብሔር በአንተ ዘንድ ሲኖር ቅጥር ነው። ለኢዮብ ምን አለ? ሰይጣን መጣና ምን ሆነለታል አለው? ቅጥር ሆነለታል። አንተ እያለ ልገባ አልቻልኩም። እሱን ጤናውን ልነካው፣ ህይወቱን ልነካው አልቻልኩም። ለምን? ቅጥር ስለሆንክለት፣ ቅጥር ስለሆንክለት ዘልቄ ልገባ አልቻልኩም ማለት። የእግዚአብሔር አብሮነት ወዳጆቼ ቅጥርም ይሆንላችኋል። አሜን። እግዚአብሔር ቅጥር ነው። ቅጥሩን የሚያፈርስ ሰው በእባብ ይነደፋል ይላል። ለምን? የእግዚአብሔርን መገኘት፣ እግዚአብሔርን ቸል ስትል፣ እግዚአብሔርን ስትገፋ፣ እግዚአብሔርን ስትተው እባብ ነው የሚያገኘ። መጽሐፍ ቅዱስ ነው የሚለው፣ ቅጥሩን የሚያፈርስ በእባብ ይነደፋል። ባለፈው ስናገር ነበረ። ዘፍጥረት ምዕራፍ 39:4ን አንብባችሁ ኑ ብዬ ነበረ። ዛሬም ልደርስበት አልቻልኩም። ደግማችሁ አንብባችሁበት ኑ። ስለዚህ ስለ ሞገስ በደንብ አብራርቻለሁ። ስለ ሞገስ በደንብ ከገባችሁ ወዳጆቼ በረከት ምን ማለት እንደሆነ ይገባችኋል። በበረከት አትሸወዱም። ሰይጣን የሚያመጣው በረከት በረከት እንዳልሆነ ይገባችኋል። እውነተኛ በረከት ምን እንደሆነ ታውቃላችሁ። እውነተኛውን በረከት ካገኛችሁ እውነት እላችኋለሁ አትሸወዱም። እኔ ከዚህ በፊት ነግሬያችኋለሁ። አሜሪካ ውስጥ ያለ አንድ banker የባንኩ ማናጀር የሚያሳየው fake ዶላሩን አይደለም፣ original ዶላሩን ነው የሚያሳየው። Original ኡን ዶላር ካሳየው በደንብ አድርጎ ጠንቅቆ ቤቱ ያለውን ነገር detail ካወቀ fake ሲመጣ አይቸገርም። አንዳንድ ሰው ግን fake ኡንና original ኡን እያስተያየ confused ነው የሚያደርገ። Original ኡን ያዝ፣ ግራ አትጋባም። ዛሬም እልሃለሁ ስለ በረከት ምልከታ original ኡን ካገኘው fake ኡ በፊት ቀላል ነው፣ ለማወቅ ቀላል ነው። ይሄኛውማ የጨለማ በረከት የሚመስል በረከት ያልሆነ፣ እውነተኛ በረከት ያልሆነ አይደለም፣ ይሄ የኔ አይደለም ትላለህ። እግዚአብሔር በረከት በአንተ ቤት ይሁን። ክብር ለእግዚአብሔር ይሁን። እንጸልይ።